የፖለቲካ ፓርቲዎች አመራሮች የነበሩ ተከሳሾች ሕይወታችን አደጋ ላይ ነው አሉ። በተጠረጠሩበት የሽብር ድርጊት ወንጀል የፌዴራል ከፍተኛ ፍርድ ቤት መከላከል ሳያስፈልጋቸው በነጻ ተሰናብተዋል ቢላቸውም ይግባኝ ተጠይቆባቸው በእስር ላይ ሆነው እየተከራከሩ የሚገኙት የአንድነት ለዲሞክራሲና ለፍትህ አንድነት ፓርቲ፣ የአረና ፓርቲና የሰማያዊ ፓርቲ አመራሮች የነበሩት ሕይወታቸው አደጋ ውስጥ መሆኑን ለይግባኝ ሰሚው ችሎት የካቲት 1 ቀን 2008 ዓ.ም አሳውቀዋል። አቤቱታቸውን ያቀረቡትና አመራሮች የነበሩት አቶ ዳንኤል ሽበሺ አንድነት፣ አቶ አብርሃ ደስታ አረና እንዲሁም አቶ የሺዋስ አሰፋ ሰማያዊ ፓርቲ ሲሆኑ በተለይ አቶ ዳንኤል የተከሰሰበት ዋና ጉዳይ እንደማያሳስበው ገልጾ ፍርድ ቤቱ እንዲያውቅለት የሚፈልገው ሕይወቱ አደጋ ላይ መሆኑ እንደሆነ ተናግሯል። የታሰረው በኮንታይነር ውስጥ መሆኑን፣ ምግብ እንዳይገባለት መከልከሉን፣ ዘመድም ሆነ ቤተሰብ እንደማይጠይቀውና ዛቻም እንደሚፈጸምበት ለይግባኝ ሰሚው ችሎት አመልክቷል። አቶ አብርሃና አቶ የሺዋስ ተመሳሳይ ድርጊት እየተፈጸመባቸው መሆኑንም ተናግረዋል። ይግባኝ ሰሚው ችሎት የይግባኝ መዝገቡን ቀጥሮት የነበረው ይግባኝ ባይ የፌዴራል አቃቤ ሕግ በአመራሮች ላይ ያቀረበውና ከብሔራዊ መረጃና ደህንነት አገልግሎት ተገኘ የተባለው ማስረጃ ዋናው እንዲቀርብ በሰጠው ትዕዛዝ ላይ ብይን ለመስጠት ነበር። ነገር ግን በተመሳሳይ ቀን ጥር 30 ቀን 2008 ዓ.ም ብሔራዊ መረጃና ደህንነት አገልግሎት ለፍትህ ሚኒስቴር ለማዕከል መመርመርና ውሳኔ ማሰጠት ዳይሬክቶሬት እንዲሁም ፍትህ ሚኒስቴር ደግሞ ለጠቅላይ ፍርድ ቤት ይግባኝ ሰሚ ወንጀል ችሎት በጻፉት ደብዳቤ መሰረት ውሳኔው ሳይሰጥ ቀርቷል። ብሔራዊ መረጃና ደህንነት አገልግሎት በጻፈው ደብዳቤ እንደገለጸው ከተቋሙ የተገኘውንና ተከሳሾቹ ያደረጉትን የመልእክት ልውውጥ በሚያሳይ መልኩ ተስተካክሎ እንዲያቀርብ ተጠይቋል። ነገር ግን ይህን ስራ የሚሰሩ አካላት ካለባቸው የስራ ጫናና መደራረብ ምክንያት እንደማይችልና የአንድ ሳምንት ጊዜ ቢሰጠው ሰርቶ የሚያቀርብ መሆኑን ገልጾ ለሚኒስቴሩ መግለጹ ተነግሯል። አቃቤ ሕግም ይህንኑ ለፍርድ ቤቱ አሳውቋል። በዚህ ጊዜ አቶ ሀብታሙ አያሌው በፍርድ ቤቱ እምነት ማጣቱን ገልጾ እየተጉላሉ መሆኑንም ተናግሯል። ይግባኝ ሰሚው ችሎት ከ3 ሳምንት በፊት ያስተላለፈው ትዕዛዝ አቃቤ ሕግ ከብሔራዊ መረጃና ደህንነት አገልግሎት እንዳገኘው የገለጸውን የኢሜይል፣ የኢንተርኔትና የድምፅ ማስረጃ እንዳለ ዋናውን ማለትም original እንዲቀርብለት ነበር። በመጨረሻ ፍርድ ቤቱ በተለይ በደል ተፈጽሞብናል ያሉትን ተከራካሪዎች በሚመለከት የቃሊቲ ማረሚያ ቤት አስተዳደር የካቲት 3 ቀን 2008 ዓ.ም ቀርቦ ምላሽ እንዲሰጥ ትዕዛዝ ሰጥቶ በማስረጃው ላይ ውሳኔ ለመስጠት ለየካቲት 7 ቀን 2008 ዓ.ም ቀጠሮ ሰጥቷል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።